አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ተከታታዮች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም። እናንተስ ጋር እንዴት ነው? ውድ የኢትዮጵያ ልጆች ማለት ነው፣ በዓለም ዳርቻ ሁሉ ያላችሁ እንደኔ ስደተኛም ሆናችሁ በሰው ቤት የምትሰሩ ሁላችሁንም እወዳችኋለሁኝ ለአላህ ሱብሃነሁ ወተዓላ ብዬ ማለት ነው። እና እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ያው ሰሞኑን ጠፍቻለሁኝ፣ ብዙም ጊዜ አልገባም። እና እንዴት ናችሁ አያቲ? አዲስም ጀማሪ ስለሆንኩ ያው ቪዲዮውንም ለመስራት ደግሞ ታውቃላችሁ የሆነ ትንሽ ትወዛገባላችሁ ማለት የሆነ በቃ እኔ ፍርሃትም መድሪ ብቻ የሆነ ነገር ይኖራል። ለዛም ነው ብዙ ጊዜ የማልገባው ማለት ነው። እና ውድ እህቶቼ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። አላህ ሱብሃነሁ ወተዓላ ሀገራችንንም አልሐምዱሊላህ ረብል ዓለሚን ያ ሁላ ነገር አልፎ እዚህ ደረጃ ደረሰን ጌታ ምስጋና ለአላህ ሱብሃነሁ ወተዓላ ምስጋና ብቻና ሽኩር ነው እሱ የሚፈልገው ማለት ነው ከኛ የሚጠበቅብን። ምክንያቱም ያንን ሁላ ጉድ እዚህ ደረጃ ያደረሰልን። አሁን ደግሞ በይበልጥ ማለት ነው ኢትዮጵያን ሀገራችን ውድ ሀገር አለችን ሀቂቃ ኢትዮጵያ ሰላሟን ማለት ነው ከበፊቱ የበለጠ ፍቅር በቃ ሙስሊምም ክርስቲያኑም ምክንያቱም ተዋዶ የሚኖርበት ሀገር መሆን አለበት። በቃ የፈለገ ሰው ሃይማኖት ምሳሌ ሙስሊም ሙስሊም ራሱን የቻለ ሙስሊም፣ ክርስቲያንም እንደዛው በቃ ማንኛውም ሰው የፈለገውን ሃይማኖት የመያዝ መብት አለው። በቃ አለቀ። እዚህ ጋር ግን በሃይማኖቱ እየመጣን መባላት ምናምን ለምን አስፈለገ? እኔ ሃይማኖት ሲጀመር ስለ ሃይማኖት ለምንድን ነው የሚሰዳደቡት? ለምንድን ነው ራሱ ይገርመኛል። ምክንያቱም አንድ ሰው የፈለገው ሲፈልግ ድንጋይ ይመን አይመለከተንም። በቃ ማንም የማንንም ሃይማኖት መንካት የለበትም። ምክንያቱም እኔ አሁን አልሐምዱሊላህ ሙስሊም ነኝ፣ ክርስቲያኖችን አልነካም። ምክንያቱም እኔ አይመለከተኝም በእነሱ እምነት፣ እነሱም በእኔ እምነት አይመለከታቸውም። ግን ሃይማኖት የግል ነው፣ ሀገር የጋራ ነው። አለቀ በቃ አይደል? ሙስሊም ክርስቲያኑ ተዋዶ መኖር አለበት ኢትዮጵያ ላይ፣ የሁሉም ሀገር ናት። ይሄ ቦታው የት ነው? መድሬሽ በቃ ብዙ ነገር ያሉ እንደዚህ ነው። ኢድ አደባባይ የኦርቶዶክስ ነው። ምንድን ነው እንደዚህ አይነት ነገር? ኢድ አደባባይ ኦርቶዶክስ ነው ምናምን። ማንም ሰው እኮ ይሄ ቦታ የእናንተ ነው ብሎ የተሰጠ ነገር በቃ ኢትዮጵያ በሙሉ ሙስሊምም ክርስቲያኑም በቃ ሁሉም ኦርቶዶክሱም ሌላም ሃይማኖት ተከታታይ ካለ አላቅም እነሱም ማለት ነው ጭምር ብቻ የኢትዮጵያ ትውልድ በሙሉ የፈለገውን ነገር ኢድን ማክበር የፈለገውን መስቀል እንደፈለጉ ማድረግ ይችላሉ። የፈለገው ሰው ማክበር ይችላል እዛ ቦታ ላይ። የምሬ ነው። አንዳንድ ጊዜ አንዳንድ እህቶቻችን ሲናገሩ ሀቂቃ በቲክቶክም ራሱ የማያቸው ልጆች አሉ ሀቂቃ ማለት ነው። ምክንያቱም ያን ነገር እናንተ ሳትፈልጉ እንድትናገሩ የሚያደርጉ እህቶች አሉ። ምክንያቱም በሃይማኖት ጉዳይ ከመጣ ደግሞ አንገቴ ቢቆረጥ ብሏል። ስለዚህ በሃይማኖት ቀልድ የለም አስለን ሲጀመር ማለት ነው። የምሬን ነው። በሃይማኖት የመጣ እኔ እንጃ ለምን ቤተሰብ እናት አኮንም በሃይማኖት። ምክንያቱም አላህ ሱብሃነሁ ወተዓላ የምሬን ነው። እናንተ እንደዚህ ናችሁ፣ ሙስሊሞች እንደዚህ ናቸው ሲሉ እየቻልናቸው እያለ ጭራሽ አላህን እና ረሱላችንን መሳደብ ድረስ እስከሚደርሱ በጣም እኔ እንጃ ዘግናኝ ነው። የምሬን ነው። በጣም ያማል። በዛን ሰዓት መቼም ሁሉም አልቅሷል ማለት ነው። እና ውድ እህቶቼ እኔ ያው የምለው ነገር ማንም ሰው በራሱ ሃይማኖት ተከባብሮ ይኑር ነው በቃ። እዚህ ጋር ደግሞ እኮ አሁን አሁን ደግሞ የመጣው ክርስቲያኑና ሙስሊሙ ብቻ ሳይሆን ሀታ ሙስሊምና ሙስሊሙ መሰዳደብ፣ ክርስቲያኑ በክርስቲያኑ ጋር መሰዳደብ። ሲጀመር አንድ ሰው ማለት ነው በቃ በገባ ሰዓት ሰላምታ ሰላም ይላል። በቃ አለቀ። መሰላለም ሃይማኖት ውስጥ መግባት ለምን አስፈለገ? እኔ አንድ ጥያቄ ነገር የሆነብኝ ለራሴ ራሱ ሰው ሌሽ ሃይማኖት ውስጥ የምንገባው ለምንድን ነው? በቃ ማንም የፈለገውን ሃይማኖት ይመን፣ አይመለከተንም። እንጨትም ይመን ድንጋይም የፈለጉትን ሃይማኖት አይመለከተንም። በቃ ምሳሌ እኔ ሙስሊም ነኝ፣ አልሐምዱሊላህ እስልምናዬን በጣም ነው የምወደው። አልሐምዱሊላህ አላህ ሱብሃነሁ ወተዓላ ሙስሊም አድርጎ ስለፈጠረኝ በጣም ደስተኛ ነኝ፣ ከምንም ከምላችሁ በላይ ማለት ነው። በቃ ክርስቲያን እህቶቼን ደግሞ አልጠላም፣ ክርስቲያን ወንድሞቼንም አልጠላም፣ እወዳቸዋለሁ። ግን ሁሉም መንገድ አለው። በቃ እዚህ ጋር ክርስቲያን መሳደብ የለብኝም፣ ሙስሊምን መሳደብ የለባቸውም። ቀርቶ አላህ ሱብሃነሁ ወተዓላ ረሱላችንን ጭራሽ በአንድ በቆሻሻ ሰው፣ ምክንያቱም እኔም ምሳሌ ማለት ነው፣ በቆሻሻ ሰው በአንድ ረሱላችንን አላህ ሱብሃነሁ ወተዓላ ሲሰደቡ ያማል፣ በጣም ነው የሚያመው። እና ማለት ነው ሁሉም ሃይማኖትን አስከብሮ የሚኖር በቃ የምሬ ነው። በጣም ከባድ ነው። ቲክቶክም ላይ ስትገባ እንደዚህ ነው እንደዚህ ነው በአላህ ሱብሃነሁ ወተዓላ ይገባሉ ምናምን አይሲር ليش እንደዛ መሆን አለበት? خلاص የፈለገውን ሃይማኖት ይመኑ አይመለከተንም። لكن መሰዳደብ አያስፈልግም ነው የምለው ለራሴ ማለት ነው። በጣም ነው ያመመኝ የምሬ ነው በጣም። እና አላህ ሱብሃነሁ ወተዓላ ማለት ነው አንድን ነገር ሁን የሚለው ነገር ስለሚሆን በሱ ስለማመን ብቻ ደስተኛ ነኝ። አንድ ነገር ሲፈልግ ሁን ነው የሚለዋ ሁን አስባችሁታል? በቃ አልሐምዱሊላህ። ስለዚህ ኢትዮጵያን ሰላም ያደረጋት አላህ ሱብሃነሁ ወተዓላ ብቻና ብቻ ነው። ያው ሰበብ ሰው ይጨመራል እንጂ እሱ ፈጣሪ ነው። አሁንም ደግሞ ኢትዮጵያን በይበልጥ ሰላሟን ፍቅር ሰጥቶ አዋዶን ፍቅር ውዴታ ካለ ደግሞ ማለት ነው የሰው ልጅ ሀቂቃ የምሬን ነው የምላችሁ እርዝቁ ራሱ ይመጣል። ፍቅር ከሌለ ከየት ነው የሚመጣው ርዝቅ? እርስ በራስ መበላላት በማይመለከተን እንገባለን። አንድ ሰው ደግሞ አፍቅሮ እንኳ ካየን ያን ሰው በእህትና ማለት በእህትነትና በወንድምነት ከፈለግን መምከር ሲገባን እንደዚህ ነው። ምን አገባን እኛ ሲጀመር አንድ ሰው የማፍቀር መብት የማግባት መብታቸው ነው። ግን አንድ እህቴ ሙስሊም እህትሽን መምከር ከፈለሽ ይሄ ነገር ሀራም ከሆነ የምትሰራው ይሄ ነገር ሀራም ነው የምትሰራው እና በዚህ መንገድ ላይ አትሂጂ፣ በእንደዚህ አድርጊ ብለሽ ልትመክሪያት ትችያለሽ። ከአቅምሽ በላይ ከሆነች መብቷ ነው። ምክንያቱም እሷ የምትገባበት ቦታ አንቺ አትገቢማ፣ እኔ አልገባም ወይ ነው በቃ የምሬን ነው የምላችሁ። እና ውዶቼ ያው ብቻ ቃላት ነው የሚያጥረኝ፣ የምሬን ነው። ሃይማኖት ደግሞ በጣም ነው የሚያመው። ሀቂቃ እኔ የራሴን ሃይማኖት በጣም እወዳለሁኝ፣ የሌሎችን ሃይማኖት እወዳለሁ። ምክንያቱም ሁሉም እኔ እንደምወደው ሃይማኖቴ እነሱም ይወዱታል። በቃ የፈለጉትንም የማመን መብት አላቸው አይደል? እኔ አሁን አልሐምዱሊላህ እስልምናዬን በጣም ነው የምወደው ከምንም በላይ አልሐምዱሊላህ። ሙስሊም አድርጎ ስለፈጠረ ብቻ ርዝቅ ነው አልሐምዱሊላህ። ረሱላችን ሰለላሁ ዐለይሂ ወሰለም ፍቅር በራሱ ርዝቅ ነው ብለዋል አይደል? ፍቅር ይስጠን። ፍቅር ካለ ርዝቅ ነው። በቃ የምሬን ነው የምላችሁ ውዶቼ ማለት ነው። እና ያው እኔም እወዳችኋለሁ ለአላህ ሱብሃነሁ ወተዓላ ብዬ ውዶቼ፣ ዛሬም ነገም የምለው ፍቅር ይኖረን፣ ተከባብረን እንኑር። ሙስሊም ክርስቲያን ሳን እንከባበር። ደግሞ ሙስሊሞች እርስ በራሳችን አንበላላ፣ ሀቂቃ ማለት ነው። የምሬን ነው። ከተቻለ አንድ ሙስሊም ለአንድ ሙስሊም እኮ እህት ናት። ምሳሌ አላህ ሱብሃነሁ ወተዓላ ሙስሊም አድርጎ ፈጥሮሻል አይደል? ግዴታ የእናት ልጅ ብቻ አይደለም እህት። ምሳሌ እኔን አሁን አታውቁኝማ፣ ግን እህታችሁ ነኝ በቃ። ስለዚህ ልክ ለእናትሽ ልጅ እንደምታዝኒው ለሌላዋም እህትሽ ለሌላዋም እህታችን ማዘን አለብን። የእናት ልጅ ብቻ አይደለም እህት። ምክንያቱም ለአላህ ብሎ የተዋደደ አላህ ሱብሃነሁ ወተዓላ ጀነት ፍርዶስ ኢንሻአላህ አርሽ ጥላ ውስጥ ያስቀምጠናል። ያን የሚመኝ ሰው ደግሞ ለሰው መጥፎ መሆን የለበትም። ሀቂቃ ማለት ነው። የምሬ ነው። ሙስሊም እንደዚህ ክርስቲያን ለምን አስፈላጊ የሰው ሃይማኖት አንነካም። የራሳችንን ደግሞ ወደን መኖር አለብን። ሀቂቃ በጣም ነው የምወደው ሃይማኖት አልሐምዱሊላህ ሽኩር። ምክንያቱም ሙስሊም አድርጎ ስለፈጠረ ብቻ በጣም ደስተኛ ነኝ። ሌላ ሃይማኖትም አልነካም። የራሴን ሃይማኖትም እንዲነኩብኝ አልፈልግም። ያመኛል አስለን እና ውዶቼ አላህ ሱብሃነሁ ወተዓላ ሰላሟን ያብዛልን ሀገራችንንም እናንተንም ሰላማችሁን ያብዛልኝ። ሁላችንን በዓለም ዳርቻ ያለን ኢትዮጵያውያን በተለይ ስደት ዓለም ያለነው በጣም ነው የምሬ ነው። ስደት ዓለም ያለ ኢትዮጵያን ሁሉ ሀቂቃ እኔ እንጃ በቃ በጣም ነው የምወዳችሁ። ስደት ማለት በጣም ከባድ ነው ሀቂቃ ማለት ነው። ግን አልሐምዱሊላህ ምክንያቱም አላህ ስለቀደረው ነው እዚህ የደረስነው። እና ውዶቼ አላህ ሱብሃነሁ ወተዓላ ሰላሙን ያምጣልን፣ ሰላም ያድርገን። ውድ የእስላም እህታችሁ ነኝ፣ እወዳችኋለሁ ለአላህ ሱብሃነሁ ወተዓላ ብዬ አበረታቱኝ።
እና ኢንሻአላህ በሌላ ቪዲዮ ደግሞ ተመልሼ እመጣለሁኝ። ያው የሰው ልጅ ቀስ ቀስ እያለ ነው ማደግ የሚችለው። ሁላችንንም አላህ ሱብሃነሁ ወተዓላ አሳድጎን ማለት ቀይሮን ርዝቃችንን ከፍቶልን ሀገራችንን ደግሞ ሰላምና ፍቅሯን አምጥቶልን ሰጥቶን በቃ ተከባብረን የምንኖር አላህ ያድርገን። ሁሉም እኮ ሟች ነው፣ ሰዓት ይደርሳላ። ምሳሌ ዛሬ አንድ ሰው ይወለዳል፣ ዛሬ አንድ ሰው ይሞታል። እኛም ነገ ጧት እንደዛ እንሞታለን። በቃ ስንሞት ግን የት ነው ማጋር ነው የምንገናኘው? አላህ ሱብሃነሁ ወተዓላ ጋር ነው። ስለዚህ ውዶቼ እወዳችኋለሁኝ፣ አከብራችኋለሁኝ። በሌላ ቪዲዮ ተመልሼ እመጣለሁኝ። ኢትዮጵያ ለዘላለም ትኑር። መልካም ብያለሁኝ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።